ልጁን የሚደፍረውን ለምን ድምፅ አልሆንሽም ታዲያ? አዲስ አበባ ውስጥ ሌባ ነሽ። በነገራችን ላይ
አባታ የሚገርም ትናንት ሮሚን mic በ mic እንዲሰማ አድርጌ ነው ረግጬ ረግጬ ለቀኳት። ቁጭ ላይ እየሰማች ከዛ ጠዋት እንኳን የሞጣን ሚዲያ የሚለውን ነገር ቱታ ሌላ ነገር እየሰራች ነው።
የት አባቷ?
አሁንም በዚህ ልክ ነው መሄድ ያለብን። ሞጣን
በነገራችን ላይ ጎቤ፣ በነገራችን ላይ ልንገርህ
ባለው በለው።
ሞጣ እነዚህ በአብዛኛው ይሄ ሰባት ቤት ምናምን የሚባል ግንቦት የስብስብ የሸዋን መሬት ወሮ በኢኮኖሚ በምናምን ይዞ ተጥለፍልፎ ስሙን እየቀየረ አማራ ነኝ እያለ እየመጣ አማራን የሚቆረጥ ዛሬ እስክንድርን አስገብቶ ሸዋ ላይ ከኋላ ቡሽ እያለ የሚያገዳድል ይሄ ቡድን ነው። ይሄ ቡድን ነው። አማራ የለም ብሎ እየጻፈ የእኛን ቁርጥ ስጋ እየወሰደ ክትፎ እያለ ይሸጣል። የአማራውን ልብስ ይሸጣል። በየአካባቢው ገብቶ አማራን ይዘርፋል። ልንገርህ። ስለዚህ ሞጣ ጠዋት ማታ ያውቆባቸው ሴራቸውን ሲገርፍ እኔ ሾለክ እያለው አያለሁ። በነገራችን ላይ ለዛ ነው ተሰልፈው የመጡት። የመጡበት ሴራ ነው። በቃ ሴራ ነው። ስለዚህ መቆም አለበት ይሄ ነገር። በቃ የአማራ ብሔርተኛዎች ከሞጣ ጋር መቆም አለባቸው። ከሞጣ ጋር ሁላችሁም ሞጣ መሆን አለባችሁ። ይሄን ሰሞን አንድ ሰው የሚያሳድደው ካለ እኛም እናሳድዳለን።
ሞጣ ነው የምንሆነው። ምን ሰሞን ብቻ
ይሄ ነው ሞጣ king እያላችሁ የአማራ ብሔርተኛ የተባለ ከሞጣ ጎን መቆም አለበት። አለቀ።
ማስፈራት አለብን። ፋኖ ተፈርቷል።
ምን ነው የኦሮሞ እህቱን የሚደፍረው ኦሮሞ እህቱን የሚያስደፍረው ድፈር እያሉ ሲቀጠቅጡት እንትኗ ውስጥ አስገብተው አስገባ እያሉት ለምን ድምፅ አልሆናችሁም? በዛ
ለምን ኧረ ቆይ ልንገርህ፣ ትናንት ያቺ የትግሬው አሽቃባጭ እኮ ማንም ትባለች በደርዘን ህፃን የአማራ ህፃኖች ከሆኑ በደርዘን ጨፍልቄ ነው የምገላቸው፣ አንቄ ጽጥ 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 ነው ማድረጋቸው የምትለው ሰው በአዲስ አበባ plane ገብታ ወደ ትግራይ ስትሄድ ማን ጠይቋታል? እች ልጅ ገላ ብትሆንስ ማን ፍትህ ብሏል? አንሌ ማስመሳይ
የደፈረ የተባለው ትግሬው ነው። የኔ አባቷ ነው ደክሏት የወጣው ፊልም ነው። ነገ እናየዋለን ሚስጥሩን። እስኪ ደክሏት የሚሄደው እርግጠኛ ሆኜ የምነግርህ እናየዋለን።
እሱ ይወጣል፣ ችግር የለውም።
ነገ እናየዋለን። እስኪ እናየዋለን።
ሞጣ እየሰማኝ ከሆነ ጥያቄ ነበረኝ።
ቀጥል፣ አንተ ሀሳብህን ስጥ። ሞጣ እስኪመጣ እናስተናግዳለን።
No፣ አይ ማስተናገድ ሳይሆን አንድ ፕሮግራም ነበረን ከሞጣ ጋር።
ሞጣ የለም፣ ሞጣ የለም። እስከሚመጣ ሀሳብ ቀጥል።
አለው ነገር አዲስ ምንድን ነው ፕሮግራሙ?
Okay፣ በኋላ ላይ ቤት የሚከፈት ይኖራል እና share አድርግልሃለሁ። ስንት ሰዓት እንደሚመች ንገረኝ። ምክንያቱም አብዛኛው
Anytime ከአሁን ሰዓት ጀምሮ በወጣም ብሉቱዝ ስላለ እገባለሁ። በቃ ከፍታቸዋል፣ ለቃቸዋል።
ብዙ አማራ ልጆች block የተደረጉ አሉ እና እነሱን እንዳለን block አድርጋቸው። ከዛ ውጭ ደግሞ ጓያው ጭንቅላቱ ላይ ፀጉር ስንተክልለት ያደረግንበት ነገር አለ ብለዋል። ስለዚህ ዥዋዥዌ የሚጫወተው እንደ እብድ እንደ እብድ የሚጫወተው ለዛ ነው እና እንትን አትዘኑበት። እሱ
ጓያውማ ፍትህ ለመቀመጫው ድምፅ ሆኖት please። እያያ ዘልደታ የምትባል ደንቆሮ ለምን የህፃኗን ብቻ ይዘህ ወጣ? የጓያውን መቀመጫ እንዴት ፍትህ አትጠይቅም? አንተ አስመሳይ ሌባ ካሬ።
የዮኒ ጋያ መደፈር አላወጣውም። ያያ ዘልደታ ይዞ አልወጣም።
እንዴት የእሱን መቀመጫ ይዞ አይወጣም እንዴ? የዮኒስ ደም አይደለም እንዴ?
የሆን ይመስለኝ በጎን የተያዘው።
የእንትና የዮኒ ቬጋስ እኮ ባል ነው ዮኒ ጓየው።
የዮኒ ቬጋስ ባል እንደሆነ እኮ ስማ ሞጣ፣ መረጃው ማን እንዳወጣው ታውቃለህ? መረጃው ማን እንዳወጣው ታውቃለህ? ይህ ኦሮሞ ማን ይባላል? ካናዳ ነው ምናምን አሜሪካ የሚኖረው አሁን ቴዲ አፍሮ 1.5 ከሰጠ እኔ 2 ነጥብ አደርጋለሁ ምናምን እያለ ሲፎካከር የነበሩ
ይሄ ፍራኦል የሚሉት ነው።
ፍራኦል የሚባለው ሙሉ መረጃውን ለኢዮዳብ ሰጥቶታል። የሚገርም
ዮኒ ጓያው ራሱ የሚያስተክለው የሙሙ ፀጉር ነው ተብሏል።
እያሳየን ለዛው
ሞጣ ሰምተሃል ይሄን ጉዳይ?
የምኑ
ሞጣችን የሙሙ ፀጉር ነው ራሱ ላይ ያስተከለው እየተባለ ነው።
የማንም ሙሙ? የሮማን?
ለዛ ነው የሚሻፍደው።
የሮማንን።
ሞጣ እንትኑ moderator ኡን ደግሞ ስጠኝ። ምክንያቱም ከታች ስለማልጠፋ የአንተ የሚጦረውን በሙሉ ስለማውቃቸው መጥተው ሲሳደቡ mute አደርጋለሁ። አለቃቸውም።
የሙሙ ፀጉር ነው የምትለኝ? ለዚህ ነው በደንብ ያልበቀለው።
የሮማንን ሙሙ ፀጉር ነው አሉ ተውሶ ራሱ ላይ ያስተከለው ነው የሚባለው።
አለው አሉ ተብሏል።
እንዴት ነው?
የሚስቀው ለዛ ነው።
እግዚኦ።
የሙሙ አቡ ሰው ነው እኮ ከራሱ ላይ የተከለው ሞጣ እንትና ዩኒ ማኛ የሚባል፣ አዎ ዩኒ ማኛ የሚባል
ቨርጅኑን ደግሞ የወሰደው ዳልቻ ነው አሉ የመቀመጫውን።
ዩኒ ማኛ የሚባል በነገራችን ላይ አማራ ዝም ብለን ያው እንትን ስላልን ነው እንጂ የረሳንለት እንዳይመስል ጎንደር አጼ እንትን ግንብ ላይ ሄጄ አጼ ፋሲል ግንብ ላይ ይጸዳዳለሁ ያለ ሰው ነው።
ብሏል እኮ ብሏል።
ስማ።
ይህን እንዳትረሱ።
አባት ሀገር አማራ የዮኒ ማኛ ፀጉር የበቀለበት ምክንያት ልንገርህ። አሁን ከሰው ፀጉር ወይም ከራስ ላይ ቢያመጣው አይበቅልም። ምክንያቱም ቆዳው አርጅቷል። የሙሙ ፀጉር ግን ውሃ ጠጥቶ በደንብ ስላደገ የትም ቦታ ላይ መብቀል ይችላል። አሁን አይተህ ከሆነ ውሃ ጠጣ ጨሌ ጭንጫ ቦታ ላይ ብትተክለው ይበቅላል።
የሙሙ ፀጉር።
እሙሙ ነው። ፍትህ ለሙሙ ፀጉር።
ግን ፀጉሩ ያስ ካስፈለገው ጎቤ ያ ነገር አለፍ አለፍ እንዲልበት ካለፈ ከየት ሊያመጣ ነው?
ተጫወታችሁበት ተጫወታችሁበት ዛሬ።
ራሱን ማጽዳት ያቃተው ባለ
ቨርጅኑንም የመቀመጫውን virgin ጎቤ የመቀመጫውን virgin ራሱ የወሰደው ዳልቻ ነው ተብሏል። እና እንዴት ነው ዳልቻ የማይከሰሰው?
ዳልቻ እንዴ ባል አይደል እንዴ ቁጭ ብሎ አዲስ አበባ አማራ። እኔ እኮ የሚገርመኝ ይሄ አስመሳይ በኦርቶዶክስ የተደበቀ ገበሬ
ዳልቻ ጉድን አወጣዋለሁ የሚል ዛሬ ለዚያ ነው።
አንተ እንደው አስተዋይ እንኳን አንተ የኢትዮጵያንስ የሚባለው እኮ የመጨረሻ ደንቆሮ እኮ ነው። የሚገርምህ አሁን ዳልቻ አማራ እጨፈጭፍሃለሁ እንጀራህን ማልበላም ተረግጠህ የምትኖር እያለ
ንገረው፣ ለኤድመንድ ለሚባለው ለምንድን ነው ዳልቻን ያልከሰሱት?
እንዴ ስንት ነገር ግፍ የሰራን ተቀምጦ ሞጣ defend ማለት ስለቻ ሞጣ እኮ የሚገርማችሁ ሞጣ defend ያደረገው እኛ አይመለከተንም። በዚህ ሰዓት የማንም ቂጥ የሚደፈር አይመለከት። ስንት ህፃን እየሞተብን ነው። ፖለቲካችን ነው የምንሰራው ነው ያለ። እዚህ ላይ የቂጥ መቀመጫ ፖለቲካ አልሰራም ነው ያለ። በፊንጢጣው በምን አያገባንም ነው ያለ አይደል? በቃ that's it። እኛ ህዝብ እያለቀብን ነው። መለኩሴ እስከ እናት አባት እያለቀብን ነው። ምን አገባን ስለ ሰው መቀመጫ?
የጓያው ፊንጢጣ መቀመጫ ወደ ማላመጫው ተዛውሯል ነው የሚባለው።
የኔ ማኛውና ሌሎች ግን against ነው የተነሱበት። አማራ ወደ ስልጣን ከመጣ በፍርድ አይለቀንም ነው።
ጎቤ አስረግጠህ ንገረው። የፊንጢጣ ፖለቲካ እኛን አይመለከተንም።
እየነገርኩህ ነው። እኛ የፊንጢጣ ፖለቲካ አይመለከተንም። በቃ ስራችን
እንጂ እኮ ስሟንም ልጅቷን አልጠቀስኩም። ይገርምሃል።
እንዴ
አላውቅም እኔ ማን እንደተደፈረ አላውቅም።
ይኸውልህ ሞጣ ታስታውሳለህ? እዚህ በፊት ለምን እንደዚህ ከሆነ ማይከሱ የሆነ የአዲስ አበባ ልጆች ቂጥ እየተደፈረ ነው ሴቶች እንትን ጌዎች በዝተዋል ስትል ብለው ሲጠይቁ ምን አገባኝ እኔ ስለ አንተ ቂጥ፣ የአንተ ቂጥ ጠብቅ ነው ለምን አይደፍሩም ስትል ያኔ ለምን አይከሱም? እኛ አሁን አማራዎች ሂደናል ሂደናል፣ ምን ያህል እንደምትጠሉን አውቀናል። እግዚአብሔር ስጠው ለሞጣ በሚዲያ ያለንን ሰዎች አንቅቶናል። በመሬት ላይ አሳምኖ ዋጋ ከፍሎ አንቅቶናል። በዚህ ደግሞ against እንደሆነ አድርጎናል። አማራ እያንዳንድ ራስህን against አድርገህ ተነስተህ ራስህን ካልጠበቅ በታሪክ በታሪክ አይወድህም፣ ማንንም አይወድህም።
ሰበር ዜና ሞጣ ታስሯል ተብሎ እኮ እየሰሩ ነው አሁን።
ጎቤ ዮናስ ሴጋው አሁን ፈስም ምንም አይቋጥርም እየተባለ ነው። እውነት ነው ነገር? ፈስ አይቋጥርም አሉ። የሚገርማችሁ
ኧረ እኔ የሰማሁት ደግሞ መኪናውን
ሴጋው መቀመጫው ፈስ አይይዝም እያሉ ዮኒ ጓየው ምንም ፈስም ምንም የሚቋጥረው ነገር የለም እየተባለ
ኧረ dashboard ኡን በፈሱ ንፋስ የሚያጠረግ ነው ያሉኝ። እንዲያውም እኔ አቦራውን
ሙሻ ዘሩን አላልተውት ነው አንተ።
መሽቀቁ የለም።
እኔ የምልህ
ብሎኑ ላልቷል አሉ።
ሙሻዘር ይባላል።
መሽቀቅ ወይም ሙዛዘር፣ አዎ መሽቀቅ ይሉታል በእኛ ደግሞ።
የጠመንጃ ገና ያልተተኮሰበት ሽጉጥና ጠመንጃ ቅርጽ ቅርጽ አለው። አንዴ ሲተኩስበት ነው የሚዳጥ። ሙሻዘሩን ለምጠውት ነው አንተ።
እንዴ
የኔ ማኛ የሚገርምህ እንዲያውም እኛን አማራ ወደ ስልጣን እንዲመጣ ብጠራ ይቻላል። ደፋሪን እኛ በህግ እንይዛለን።
እኔ የምልህ Rectum ይለዋል። የፊንጢጣው ጫፍ ላይ የሚቋጥር ነገር የለም። ያ ነው እኮ የላላ ማለት ነው።
እንዴ ሮማንማ ሲጀመር እቃ ሁሉ የምታስቀምጠው እዛ ነው አሉ።
አንተ ስማ፣ የኔ መቀመጫ እኮ አሁን ከሆነማ አዲስ አበባ እያለ ስማ፣ ስማ፣ ቆይማ።
የሮማን ዕቃ እዛ ውስጥ ነው የሚቀመጠው።
የሮማን እንትን መስፋቱ የተነሳ እቃ ሁሉ ጓዝ ምናምን የምታስቀምጠው እዛ ነው እየተባለ ያለ።
ኧረ ቆይ ቆይ፣ አንድ የሰማነው ደግሞ ኦሮሞዎች መቼስ ታውቃቸው ለአንዳንድ እኔ against ኦሮሞዎች መጥፎዎች አሉ። ምን እንዳደረጉ ታውቃለህ? አሁን ክላሽ አዲስ ስትገዛ የምታውቁ የአማራ ልጆች ታውቃላችሁ። ቀላዋን ዘቅዝቀን በእንትኗን የምንለካው ጉሮሮዋን።
አዎ።
አሁን የእነዚህ ደግሞ ዮኒ ማኛን ተቀብለውት እያለ መቀመጫ ነው አሉ። የኔ ብልት ግን እንዴት ነው ህግ ይሰዳል አይሰድም ብለው check ያደርጉበታሉ። Check።
እነ ዳልቻ።
አዎ፣ ትልቅ ከሆነ ጭንቅላቱ ህግ አይሰድማ። ይሄማ አይሆንም። በቃ።
ሰዶማዊ ነው ዮናስ ሴጋው ሶዶማዊ ነው፣ ግብረ ሰዶማዊ ነው።
በስመ አብ።
ኧረ ሰዶም አይገልጸውም። ሰዶም አልፏል። ሰዶምማ ምን ቀረው? ሰዶምማ ትክክል ነው። ይሄ አልፏል።
ገሞራ ጨምርበት።
ሰዶም ደም ጎመራ ነው። ይሄ
ገሞራ ዳለቻ ነው። ባልና ሚስት እኮ ናቸው ዳልቻ ጋር ባይዘ
ገሞራ ዳልቻ ነው።
ያኛው ሰዶም ነው።
ሴጋው ሶዶም ነው። ሶዶም and ገሞራ ትለዋለህ።
ሶዶም ደም ጎመራ ነው። በቃ።
ሚስትየው ግን የትኛው ነው? ዳልቻ ነው ያኛው?
ዳልቻ ባል ነው አሉ።
ኧረ
ዳልቻ ይወጋዋል። ከብት አይደል? በታች ነው የሚወጋው።
ከብት ነው፣ ከብት ነው።
መዘወሪያ ውስጥ ትልቅ አይደል አሉ አልችለው ብሎ አሉ ዮናስ ሴጋው።
አንተ ሞጣ ትናንት የሆነ ጥርሱ አይታችሁት እንደሆነ የጓያው ጥርስ የአይን ብሌን ይይዛል። አሁን የአይን ብሌን ልክ ልክ ነው የሚል አይያዝም። ጥርሱ ግን የአይን ብሌን ይይዛል። ሙኖ ነው ብላቸው ምን ብሎ ታውቃለህ? ቂጡን ሲለጠበጥቡት ፍርናሽ እየነከሰበት ነው እንደዚህ የቀጠላሉ።
ዋ ዋ ዋ ዋ።
ትራስ ነክሶበት ነው እንደዚህ የቀጠላሉ።
ኧረ ጎበዝ፣ ኧረ ተው።
አዎ፣ በነገራችን ላይ ዋዋ ጉቤ ምን አለ መሰለህ፣
እንትና ውሽማ ናት።
የአማራ ልጆች እህቶቻችን ማለት ነው።
ሞጣ ጆን ዳንኤል ውሽማ ናት አሉ። አልፎ አልፎ ነው አሉ።
ፍራሽ እየነከሰበት ነው ያል።
ጆን ዳንኤል ምን አባቱ ጆን ዳንኤል አንድ ጊዜ
ጆን የሚባለው
ኧረ ረገጣ፣ ኧረ ረገጣ።
አሉ።
አንተ ጆን ዳንኤል
ዛሬ አይነት ረገጣ ይቻላል።
ስማ፣ ጆን ዳንኤልን ቁጥር አታስገባው። የባሪያ ሸቀጥ ቢወጋው ጆን ዳንኤል ትንፋሽ ቀጥ ነው የሚል የለውም።
አዎ፣ በነገራችን ላይ ይሄ ዳለቻ ከብት ስለሆነ ረጅም ነው የሚሆነው፣ ይደክለዋል። ይሁን ይማኛል።
ጥርሱን እዩልኝ በደንብ አድርጋችሁ ጥርሱን እዩ።
ዳልቻ እኮ አህያ እኮ ነው። አለላ አህያ እኮ
ነጭ አህያ ማለት እኮ ነው። ያው በሬ ማለት ነው። ዳለቻ በሬ ነው።
ስማ ሞጣ፣ ዳልቻ እንደ አህያ ነው አሉ። ውሃ ወደ ውስጥ እቃውን የሚያስቀምጠው የመዘዘው ጊዜ አሉ።
የነገርኩህ ረግጣለሁ። እዮዳብ አንተ ማን
ቤታዮ ቤታዮ።
ቤታዮማ ያቺ
ቤታዮማ የፈረንጁ ቢደክላት።
ያቺ ቁላራቷ
አይደለም ቁላራስ ነው ያልካት።
ቤታየውማ ውሻው ነበር የሚደፍራት። ባሏ ሞተ እኮ፣ ውሻው ሞቶባት እያለቀሰኝ ነበር።
ለዛ ነው አይደል አሁን ጎንደሬ ነኝ እያለች የመጣች ጎንደሬዎችን
ውሻው ነበር
የሀረር ጋላ ናት እኮ።
የሚያረጋት።
ጋላ ናት የሀረር ጋላ።
አንድ ጋላ መጥቶ ነበረ። እሱም ደግሞ ገባባት። ሀዘን ላይ ናት።
ኧረ ቆይ ልንገረው፣ ቆይ አንድ ሁለተኛ ነገር ልንገርህ። አባት ሀገር አማራ፣ ቆይ ልንገረው።
ሰምተሃል? ሞጣ ሞጣ ሞጣ።
ቤታዮ የትኛዋን ነው እናንተ የምትሉ?
ቤታዮ የምትባለው ቁርስ ብይ ስትባል አሉ ያን የዳልቻን ዕቃ በሳህን ያርጋችሁ ስጡኝ ነው አሉ የምትለው።
የትኛዋን ነው የምትሉ? ቤታዮ ሁለት ናቸው እኮ ቤታዮ።
አንዲት የሀረር ጋላ አለች፣ አንዲት ጎንደር
እሷን አይደለም። ኧረ ሌላ ቤታዮ የምትባላለች የዳልቻ ሚስት።
ዳልቻ የነካችሁ ሴቶች እባካችሁን በዛው እንዳትወጡ ሚዲያ ላይ።